ግለሰቦችን ቆማችሁ ስለሰነበታችሁ 3000 ብር ሳትከፍሉ ስራ አትጀምሩም ብሏቸዋል። የፋኖ ልብስ በመልበስ የገባው የኦሮማን መከላከያ በፋኖ ተደመሰሰ። በጎጃም ሰከላ ወረዳ አሽፈ ከበባ ያደርጋለሁ የሚል በትናንትናው ዕለት የገባው የኦነግ ብልጽግና መከላከያ አስቀድመው ሲጠብቁት በነበሩት የአማራ ፋኖ በጎጃም ፋኖዎች ዶግ አመድ ተደርገዋል። በፋኖች ዶግ አመድ ተደርገዋል። የጎጃም አገው ምድር ክፍለ ጦር ቲልቲላ ዘንገዳ ብርጌድ፣ ግንዩን ብርጌድ ከአምስተኛ ክፍለ ጦር ሶስት አመራሮችን ጨምሮ የአረንዛው ዳሞት ብርጌድ እና እንዲሁም ወርቅ አባይ ብርጌድ አናብስት በተሳተፉበት ውጊያ ጠላት ተለብልቦ ከ98 በላይ ሙትና ከ61 በላይ ቁስለኞችን ታቅፎ 1300 የብሬን ተተኳሾች በነበልባሎቹ ተማርከዋል። የሚያስቅ ሁኔታ የኦሮማን መንጋ ፎጣ ለብሶ የፋኖ ልብስ በመልበስ አቅጣጫ ለማስቀየር ቢሞክርም ሳተናው ፋኖ ጠላትን በመጠባበቅ ግንባር ግንባር ግንባሩን በማለት አስተናግዶታል። የአማራ ፋኖ በጎጃም ላለፉት 10 ተከታታይ ቀናቶች እንቅስቃሴ ገደብ ማድረጉን ተከትሎ በደብረ ማርቆስ ከተማ ነዋሪዎች የተላለፈው ትዕዛዝ በማክበር በተለያዩ የንግድ ተቋማት በመዝጋትና የባጃጅ እንቅስቃሴ በማቆም ከፋኖ ጎን መቆሙንና ከፍተኛ አስተዋጽኦ ማድረጉን አይዘነጋም። በዚህም እንቅስቃሴ ገደብ ጊዜ ውስጥ የከተማው ሕዝብ በፋኖ ትዕዛዝ ማክበሩን ያበሳጨው የአረመኔው አብይ አህመድ ዙፋን አስጠባቂ ባንዳዎች የንግድ ቤቶችን ያሸጉ ሲሆን ከዚህ በተጨማሪ የባጃጁ ሰሌዳ ፈተው ወስደዋል። በትላንትናው ዕለት የአማራ ፋኖ በጎጃም እንቅስቃሴ ገደብ ያነሳው ከተማዋ ወደ ቀድሞ እንቅስቃሴ እንድትመለስ ትዕዛዝ ያስተላለፈው ሲሆን ይህን እንቅስቃሴ ገደብ መነሳቱ ተከትሎ የንግድ ተቋማቶችም የታሸገባቸውና የባጃጁ ሰሌዳዎች የተፈቱባቸው የከተማዋ ነዋሪዎች ወደ ስራ እንቅስቃሴያቸው መግባት ቢፈልጉም ስራ መጀመር እንደተቸገሩ ለማወቅ ተችሏል። ይህንን እኩይ ተግባር ደግሞ በበላይነት በመፈጸምና በማስፈጸም የንግድ ማህበረሰቡ የባጃጅ ባለሀብቶች ላይ እንግልት የፈጸሙ ያሉት ከስር ስማቸው የገለጽኳቸው ናቸው። ከስር ስማቸው የገለጽኳቸው ናቸው። ፎቶዋቸው የተለጠፉት አካላት ናቸው። አንደኛ አቶ መንበሩ ዘውዴ በደብረ ማርቆስ ከተማ ከንቲባ፣ ሁለተኛ ስለሺ ተመስገን የደብረ ማርቆስ ከተማ ከንቲባ ገቢዎች መምህር ኃላፊ፣ ሶስተኛ አንማሙ መላክ የንጉስ ተክለ ሃይማኖቶች ክፍለ ከተማ ንግድ ጽሕፈት ቤት ኃላፊ፣ አራተኛ ደባሰ ገንድር የደብረ ማርቆስ ከተማ ፖሊስ ወንጀል መከላከያ ኃላፊ ናቸው። ድል ለአማራ ፋኖ፣ ድል ለነበልባሉ ፋኖ እያላችሁ ግቡ ማለት ነው። ውድ ቤተሰቦቼ ለሀገራችን አንድነትን ሰላምን ያምጣልን እያለን እንግዲህ በቀጣይ እስከምንገናኝ ማለት ነው። ውድ ቤተሰቦቼ ያው ለቻናሉ አዲስ ሆናችሁ አሁንም like፣ share ማድረጋችሁን አትርሱ። ኢንሻአላህ ዋና ዋና መረጃዎችን ወደ እናንተ እናደርሳለን ማለት ነው። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።